ከሰማይ ያለ ምሕረትህን ቸርነትህን ይቅርታህን ለእኛ ለልጆች ላክልን። ከምድር ያለ ሁከትን፣ ከምድር ያለ መከፋፈልን ጌታ ሆይ አስወግድልን። ሰላምህን፣ ፍቅርህን፣ አንድነትን፣ መቻቻልን፣ መከባበርን፣ መረዳዳትን፣ መፈቃቀርን በእኛ በሕዝቦች በሀገራችን አጽናልን። አምላካችን ቅዱስ እግዚአብሔር ሆይ ከአገራቸው ወጥተው ተሰደው በባዕዳን አገር እንጀራ ፍለጋ ባህር አቋርጠው በረሃ ለበረሃ ሂደው በፈላዋ ውስጥ ከመቀቀል፣ በፎቅ ላይ ከመወርወር፣ በባህር ውስጥ ገብተው የአራዊት ምግብ ከመሆን ወገኖቻችን ጠብቅልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ለእመቤታችን ስግደት እንዲገባን ሶስት የሰግድሻ እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከሰው ሊወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ እንዳመሰገንሽ እኔም አመሰግንሻለሁ። የጠፋ በግ አዳኝ የፈለገው ባገኘው የተሸከመ እውነተኛ ቸር ጠባቃችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጠላቷን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸ እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድ ቃል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌል የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስ የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አግኝተሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይ ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንግልና ሥጋ በድንግልና ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። እግዚአብሔር የመላእክት አለቃ ገብርኤልን ሂደህ ለጽዮን ልጅ ለድንግል የእግዚአብሔር ባሕርይ ልጅ ወደ አንቺ ይመጣል፣ ኃይለ ወልድም ሥጋሽን ይለብሳል ብለህ ንገራት አለው። ይኸውም ከአንቺ የሚወለደው ጽኑ ነው ብለህ ንገራት አለው። ደንቆሮችን የሚሰሙበት፣ ዲዳዎች የሚናገሩበት፣ ዕውራን የሚያዩበት፣ ሙታን የሚነሱበት፣ ለምጻሞች የሚነጹበት፣ አንካሳም የሚሄዱበት፣ በጨለማ ውስጥ የነበሩ ሰዎች ብርሃን የሚያዩበት ጊዜ እነሆ ደረሰ ብለህ ንገራት አለው። ገብርኤል ይህን ሰምቶ በግንባሩ ተደፍቶ ጌታ ይህ የምትነግረኝ ይደረግ ዘንድ እንደምን ይሆናል አለው። ጌታም የጀመርሁትን ቸርነት ፈጸምኩ፣ የወይን ግንድ ይቆረጣል አለ። ወይራም ከበለስ ጋር ይተከላል አለው። ቅጥሮችም ይቀጸራሉ። ምግባር ከሃይማኖት ጋር ይሰራል። የኤልየፍና የሌሚ ወገን ይነግሣል። ገብርኤል ሆይ ሂደህ ለዳዊት ልጅ እግዚአብሔር ከአንቺ ጋር አለና ደስ ያለሽ ድንግል ደስ ይበልሽ በላት አለው። ለዘላለም ነግሶ የሚኖረውን እነሆ ትጸንሻለሽ። መልአኩ ገብርኤል ይህን ሰምቶ ሰገደ። ልብሱንም በላይ ይዞ በመስቀል ቀኝ ይወርድ ዘንድ ወደደ። ጌታም መግባትህና መውጣትህም በፍቅር በአንድነት ይሁን አለው። ዘካርያስን ረግመህ አንደበቱን እንዳሰርህ እሷን ታሳዝናት ደስ አሰኛት እንጂ አለው። እንዳታሳዝናት ደስ አሰኛት እንጂ አለው። ይህም ሰምቶ ፈጽሞ ደስ እያለው ሊባኖስ ከሚባል ተራራ እስኪሰማ ድረስ ክንፉን እያማታ ወረደ። በዙሪያው ያሉም ይህ የምንሰማው ምንድን ነው ይሉ ነበር።
የተደረገበትንም ቦታ አላወቀም ነበር። ገብርኤል እሁድ ቀን በ3 ሰዓት ለእመቤታችን ሐርና ወርቅ እያስማማች ስትፈትል እየሰገደና እጅ እየነሳ ነገራት። የእውነተኛ ንጉሥ እናቱ እመቤታችን ለአንቺ ፍቅር አንድነት ይገባል አላት። አንቺ ከሴቶቹ ተለይተሽ ንዕድ ክብርት ነሽ አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የመልአኩ የገብርኤል ቃል ሰምታ እንዲህ ያለ ሰላምታ እንደምን ይቀበሏል እንጃ አለችው። መልአኩ ማርያም ሆይ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድም ሥጋሽን ይለብሳልና አይዞሽ አትፍሪ አላት። ይህም ከአንቺ የሚወለድ ጽኑ ከሃሊ ነው። ስሙ ወገኖቹ ከኃጢአታቸው ፍዳ ፈጽሞ የሚያድናቸው ኢየሱስ ይባላል አላት። እመቤታችን የሁሉ ጌታ ገረዱ እነሆ አለው እንደ ቃል ይሁንልኝ አለችው። ያ መልአክ ከሷ ሄደ፣ ተሰወራት። አካላዊ ቃልም በማኅፀኗ ውስጥ አደረ። በዚያችም ሰዓት የፊቷ መልክ ተለወጠ፣ እንደ ፀሐይም አሸበረቀ። ልመናዋ ክብሯ በእውነት ለዘላለም በእውነት ይደርብን።
እመቤታችን ጣዕሟን፣ ክብሯን፣ መዓዛዋን፣ እናትነቷን ጌታ ሆይ በልቦናችን እንድታሳድርብን ከሰማዕቱ ከቅዱስ ጊዮርጊስ በረከት። አቡነ ዘበሰማያት። ሰላም አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ኢይርሐቅ ወትረ እማእከሌነ ወእማእከለ ኩልክሙ ሕዝበ ክርስቲያን ለዓለመ ዓለም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኤሎሄ፣ ኤሎሄ፣ ኤሎሄ። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ወላዲተ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። አምላኬ አምላኬ ብለን ስንጠራ ጌታ ሆይ፣ ልጆቼ ወዳጆቼ ብለህ ጸሎታችንና ልመናችን ተቀበልልን። አበሳ ኃጢአታችን አበሳ በደላችን ደምስስልን። ከመከራ ሥጋ ከመከራ ነፍስ ሰውረን። አጽራረ ቤተ ክርስቲያን አስታግስልን። ለአረመኔ እምነት ለሕዝበ ክርስቲያን ሣህለ ምሕረትን ላክልን። ከሰማይ ያለ ምሕረትህን ቸርነትህን ይቅርታህን ለእኛ ለልጆች ላክልን። ከምድር ያለ ሁከትን ከምድር ያለ መከፋፈልን ጌታ ሆይ አስወግድልን። ሰላምህን፣ ፍቅርህን፣ አንድነትን፣ መቻቻልን፣ መከባበርን፣ መረዳዳትን፣ መፈቃቀርን በእኛ በሕዝቦች በሀገራችን አጽናልን። አምላካችን ቅዱስ እግዚአብሔር ሆይ፣ ከአገራቸው ወጥተው ተሰደው በባዕዳን አገር እንጀራ ፍለጋ ባህር አቋርጠው በረሃ ለበረሃ ሂደው በፈላ ውስጥ ከመቀቀል፣ በፎቅ ላይ ከመወርወር፣ በባህር ውስጥ ገብተው የአራዊት ምግብ ከመሆን ወገኖቻችን ጠብቅልን። አምላካችን ቅዱስ እግዚአብሔር ሆይ፣ በተለያዩ ቦታ ያለ ጥፋታቸው ምንም ሳይሰሩ ወንጀለኞች ናቸው ተብለው በየእስር ቤቱ ታስረው የሚሰቃዩትን ወገኖቻችን የቸርነትን ሥራ ሰርተህ አስፈታልን። አምላካችን ቅዱስ እግዚአብሔር ሆይ፣ የታመሙ ወገኖቻችን በየሆስፒታሉ፣ በየቤታቸው፣ በየጸበል ቦታ ሆነው የሚያለቅሱትን፣ የሚያነቡትን፣ በችግር ውስጥ ያሉትን ጌታ ሆይ፣ መጻጉዕን የፈወስክ፣ በርጤሜዎስን የፈወስክ ወገኖቻችንን ፈውስልን። አምላካችን ቅዱስ እግዚአብሔር ሆይ፣ በጸሎታችሁ አስቡን አትርሱን ብለው ለገዳማችን አልባሳቱን፣ መጻሕፍቱን፣ ሻማውን፣ ጃንጥላውን፣ ልዩ ልዩ የሆነ ንዋየ ቅድሳትን ያቀረቡትን፣ በጉልበታቸው በሐሳባቸው ሁሉ የሚረዱትን በሕይወተ ሥጋ ጠብቅልን። አምላካችን ኢየሱስ ክርስቶስ ሆይ፣ ስለ እናትህ ስለ ድንግል ማርያም ብለህ ስላከበርካቸው ስለ ቅዱሳን፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ጻድቃን፣ ስለ ሰማዕታት ስትል ሕዝብህን ከረሃብ፣ ሕዝብህን ከስደት፣ ሕዝብህን ከጦርነት፣ ሕዝብህን ከዳግም ሐዘን፣ ቤት ለቆ ከመሰደድ፣ አግኝቶ ከማጣት፣ ወጥቶ ከመቅረት፣ ወዳጅ መስለው ቀርበው ከሚጎዱን ከወዳጅ ጠላት አንተ ጠብቀን። አምላካችን ቅዱስ እግዚአብሔር ሆይ፣ በዚህ ቦታ እንድንሰባሰብ፣ በዚህ ቦታ በጸበሉ እንድንፈወስ፣ በዚህ ቦታ መጥተን ችግራችን እንዲወገድ ምክንያት የሆኑትን ታላቁን አባታችንን መምህር መላከ ሰላምም የጀመሩትን ሱባኤ አስፈጽመህ ለበረከት ለሕዝቡ ድነት የሚሆነው ይዘው እንዲመጡ ያንተ መልካም ፈቃድ ይሁን። አምላካችን ቅዱስ እግዚአብሔር ሆይ፣ ገዳማችንን እንድትባርክልን፣ እስከ ምጽአተ ክርስቶስ ድረስ እንድትጠብቅልን እንዲህ በማለት ቅዱስ ስምህን እንጠራለን። እንደ ቸር
አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን። ከኃጢአት አንጻን፣ ከክፉ በደል፣ ከክፉ በደል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ በደሌን ሁሉ ይቅር በለኝ፣ ኃጢአቴን ሁሉ ደምስስልኝ፣ ንጹሕ ልቡና ፍጠርልኝ።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተስርይልን ለዘላለሙ።
ማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።